እህት ማለት እኮ የእናት ምትክ ናት ይባላል አይደል እንዴ? ግን አንቺ የእናቴን ምትክ ሆነሽ አላሳየሽኝም። ቀንተሽ ይሆን እንዴ ብዬ እንዳስቡላ ነው ያደረግሽኝ። እግዚአብሔርን ነው የምልሽ።
የትዕግስትም ልክ አለው። ስለ ሁሉም ነገር ዛሬ መልስ እሰጣለሁ ብላ ነበር ሩታ። እንግዲህ ዛሬ ለቤተሰብም ለእህቷም ለሚላትም የመጨረሻ መልስ ሰጥታለች። ከዚህ በኋላ በዚህ ዙሪያ መልስ እንደማትሰጥም ተናግራለች ማለት ነው። እንዲሁም ማስጠንቀቂያም ሰጥታለች ማለት ነው። ሰላም ሰላም ቤተሰቦች እንዴት ናችሁ? አለሁ ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። ጠፋ ብያለሁ ትንሽ ያው ስራ ስለሚበዛብኝ ነው። የእውነት ለመናገር አሁን ላይ ምንም አይመቸኝም በቀን አንድ ራሱ ለመልቀቅ ማለት ነው። እና እንግዲህ ጠዋት ላይ ሩታ ጠብቁ ብላ ነበር። ይሄው ሰምተናል ማለት ነው። ሰምታችኋል። በጣም ነው ያዘንኩት እውነት ለመናገር ለምን ብትሉ ይሄ ነገር እንዲሆን አንፈልግም ነበር ማለት ማንም ትሁን ማንም የእህቷን ገመና በሚዲያ ላይ እንድትናገር እኔ በፍጹም በፍጹም አልፈልግም። በራሴ የሚሆነው በራሴ እንዲሆንብኝ የማልፈልገውን በሰውም እንዲሆን አልፈልግም። ግን ያው ሚላት ደግሞ በጣም አበዛችው። ምንም እህቷ ብትሆንም እህቷ ብትሆን ታዲያ በውስጥ መጨረስ ሲገባት በሚዲያ እየመጣች እንደዚህ ኧረ ዛሬማ ሁላችንም ነው እኮ ያጥረገረገችን። ጠዋት ሰምታችሁ ከሆነ ሁላችንም ነው ያጥረገረገችን ሚላት ማለት ነው። ስድብ ማንንም አይቀይርም እና ሁላችንም ተሳድባለች ማለት ነው። እንግዲህ ልቦና ይስጥሽ፣ ሌላ ምን ይባላል? እንግዲህ ዛሬ ሩታ ማለት ነው ለቤተሰብ ይቅርታ በመጠየቅ ለሚላት የመጨረሻ ማስጠንቀቂያ ሰጥታለች ማለት ነው። ምክንያቱም እኔ እስካሁን ታግሼሻለሁ ከቤትም የወጣሁት ምክንያት በእሷ ነው ብላለች። ምክንያቱም አንዳንድ ነገር ለቤተሰብ እየሄደች ለእናቴም ለአባቴም እየነገረች ስለነበር ብታገስ ብታገስ ነገሩ ከአቅሜ በላይ ሲሆን እኔ ቤት ተከራይቼ ወጣሁ። ለምን ሁሌም ጭቅጭቅ ከቤተሰብ ጋር እንዴት ብዬ መኖር አልቻልኩም እና ከዚህ ጭቅጭቅ ለመላቀቅ ስል ራሴን አግልሌ ቤት ተከራይቼ የራሴን ሕይወት እየኖርኩ እገኛለሁ። ደግሞ ጠፍታለች የተባልኩት አለው አልጠፋሁም ብላለች ማለት ነው። እንግዲህ ቁልፍ ሰርቃ ከቤት ጠፋች ነበር የተባለው እና እሱ ነገርስ እንዴት ነው የሚለውን ብቻ መልስ ሰጥታለች ማለት ነው። በጣም ያዘነችው ግን በሚላት ነው እና ማስጠንቀቂያም ሰጥታታለች። ከዚህ በኋላ በእኔ ህይወት ምንም አያገባሽም፣ ሁለተኛ በእኔ ስም በሚዲያ ይዘሽ እንዳትመጭ፣ ሁለተኛ መልስ ላንቺ መስጠት አልፈልግም በማለት ጠበቅ ያለ ነው ማስጠንቀቂያ የሰጠቻት ለእህቷ ማለት ነው። ምንም ታላቅ ብትሆኝም ከገንዘብ ይልቅ እኔን ማስቀደም ነበረብሽ። እንዴት የሆነ ያልሆነውን ነገር በሚዲያ ይዘሽ እየመጣሽ በእኔ ስም እንደዚህ ታደርጊያለሽ? በዙሪያ ያሉትን ሰዎች መከላከል ሲገባሽ ልክ እንደ እናት መከታ ትሆይኛለሽ ብዬ ሳስብ ጭራሽ አንቺ አሳልፈሽ ሰጠሽኝ እና ታላቅ ብትሆኝም ደግሞ ማሰብን ይጠይቃል። ቪዲዮ ለመስራት ደግሞ ማሰብ መቻል አለብሽ። በእኛ ስም አትነግጂ፣ ብትነግጂውም እኔን በብር ልትቀይርኝ አትችይም። እኔ እኮ እህትሽ ነኝ፣ በአንድ ማህፀን በአንዲት እናት፣ እናታችን አንዲት ናት። ምን አስበሽ ነው? ከአንቺም አልጠብቀውን ነገር ነው። ለትዕግስትም ልክ አለው። ከዚህ በኋላ በህይወቴ ምንም አይነት ነገር እንድትገቢ አልፈቅድልሽም። አንቺ እየኖርሽ ያለሽው ተመርጦልሽ ሳይሆን አንቺ መርጠሽ ነው። ስለዚህ ለእኔ ህይወት አንቺ ልትመርጭልኝ አይገባም። እኔ ራሴ ማሰብ የምችል እሴት ነኝ። እግዚአብሔር ይመስገን ማገናዘብ እችላለሁ። አንቺም ማገናዘብ እንድትችይ ልቦና ይስጥሽ። ከታላቅ እህቴ ግን ይሄን አልጠብቅም። በጣም ወርደሽ ነው ያገኘሁሽ። መንደር ለመንደር ልክ ትላልቅ ሰዎች ቡና አፈልተው ወሬ እንደሚያወሩት የቡና ወሬ ታወሪያለሽ። በዚህ ልክ እኔ እህቴን ሚላትን አልጠብቃትም ነበር፣ ግን እንደዚህ ወርደሽ ስላገኘሁሽ በጣም አዝኛለሁ። ከዚህ በኋላ በእኔም ባብርሽም ዙሪያ እንድደርሽ አልፈልግም። ህይወቴን እኔና እኔ ነማቀው ብላ ማስጠንቀቂያ ሰጥታታለች ማለት ነው። እንግዲህ ሚላት እኛ ሁላችንም ስንለው የነበረው ለምን በውስጥ አትጨርሽም? የፈለገ ነገር ቢሆን ባታናግራት እንኳን ሰው በሰው በጓደኛ አስጠርታ መጨረስ ስትችል በሚዲያ አንዳንድ ነገር እያመጣች ስትል ነበረች እና የጨረቃዋ መቼ እያለች ሙድ እየያዘች ነበር። እንግዲህ ይኸው ዛሬ ዝርግፍግፍ አለ ጉዱ ማለት ነው እና እኔ በጣም ነው ያዘንኩት እውነት ለመናገር ማለት ነው። ማለት ታናሽና ታላቅ እንደዚህ በሚዲያ ሲሰዳደቡ መሰዳደብ ሳይሆን በቃ እንደዚህ ማለት ራሱ ከባድ ነው። እና ሚላት ደግሞ ትሳደባለች፣ በጣም ነው የምትሳደበው። አሁን ጧት ላይ በሰራችው ቪዲዮ ጥርግርግ ነው ያደረገው ሁሉንም ማለት ነው። በስማም ከልክ ያለፈ ስድብ ነው ስትሳደብ የነበረው እና ምናለ ልክ ቢኖር ለስድቡም ማለት ነው። ስድብ እኮ ማንንም አይቀይርም እውነት። እኔ በጣም ነው ያዘንኩት ጠዋት በሰራችው ቪዲዮ ማለት ነው። እና እንግዲህ አብርሽ እስከ ዛሬ መልስ ልመልስ ነበር አለች ሩታ። ግን አብርሽ ነው እየቆረቆረ እዚህ ያደረሰኝ። ተይ እስኪ ልቦና ሊሰጣት ይችላል። ከአንድ ቀን አንድ ቀን እያልን ስንጠብቃት ጭራሽ እየባሰባት መጣ። ስለዚህ በእኔ ህይወት እኔ ነኝ የማውቅ፣ እኔና አብርሽ እንድንለያይ ትፈልጋለች አለች። ይሄ እውነት ከሆነ ከባድ ነው። የእህት ደስታ እንዴት ነው ማያስደስታት? ስለዚህ የእኔ መለወጥ ያንቺ መለወጥ ነበር። ነገር ግን አሁን ሳስበው ቀንተሽ ነው ብዬ እንዳስብ አድርገሽኛል። ይሄ የራስሽ ነው ብላ እንግዲህ ሩታ ተናግራለች ማለት ነው። ምክንያቱም እኔ ስለወጥ አንቺም እንደተለወጥሽ ነበረ ማሰብ የነበረብሽ፣ ግን እህት ስታድግ ስትለወጥ በእህት አይቀናም በማለት በሚያሳዝን ሁኔታ ከዚህ በኋላም እኮ ተራርቀን ልንኖር እንችላለን፣ እግዚአብሔር አያደርገውና ልንራራቅ እንችላለን። ምን አስበሽ ነው? ወደ ልቦናሽ ተመለሽ። በራስሽ idea ነይ እንጂ በእኔና ባብረሽ ምንም አይነት ቪዲዮ እንድትሰሪ አልፈልግም። ከህይወታችን ውጭልን። ህይወቴን እኔ መምራት እችላለሁ። አንቺ ልትመርጭልኝ አትችይም። እኔ የራሴን ማስተካከል የምችለው ራሴ ነኝ። ቤተሰቦች ደግሞ በጣም ይቅርታ ብላለች እናት አባቷን። አሁን ራሱ የሆነ ያልሆነ አንዳንድ ነገር እየነገረቻቸው በጣም እያዘኑብኝ ነው። ምን ማድረግ እችላለሁ? እኔ ባስረዳቸውም ላያምኑኝ ይችላሉ። ግን ይሄን ቪዲዮ ምናልባሽ ካዩት ሊረዱኝ ይችላሉ ብላ እንግዲህ በሚያሳዝን ሁኔታ ይሄን ለሚዲያ ተናግራለች ማለት ነው። ይሄን እንዳይሆን ነበር በውስጥ ጨርሱ ያልነ፣ በተለይ ሚላት ትልቅ ስለሆነች ማለት ነው። እና ስንት ማገናዘብ እየቻለች ይሄንን አንዳንድ እየመጣች እየተናገረች ይሄ ሁሉን ነገር ሩታ ተናገረች ማለት ነው። ደግሞ በእሷ ምክንያት ቤት እንዴት ትወጣለች? እኔ በጣም ነው የገረመኝ። እና በቃ ሁሌም ጭቅጭቅ ሲሆን ነው ጥዬ የወጣሁት አለች። ቤት ተከራይቼ እየኖርኩ ነው ያለሁት። ቤተሰቦቼ ደግሞ አታስቡ፣ ምንም አላሳፍራችሁም። ትምህርቴን በጣም ነው የምወድ የምማር እና በእኔ አታፍሩም። እንዲሁም አኮራችኋለሁ ትልቅ ደረጃ ደርሼ። የአብርሽን መለወጥ የማይፈልጉ ብዙ ሰዎች አሉ። ስለዚህ በእሷ በኩል እናገኘዋለን ብለው እኔን ጠምዝዘው ወይም እኔን ለመጣል ዝቅ ለማድረግ ነበር። እኔ ደግሞ ወደኋላ እምል ሴት አይደለም፣ ወደፊት እንጂ ወደኋላ አልልም ብላ እንግዲህ ሩታ ማለት ነው በአራት ነጥብ ዘግታለች። ስለዚህ ሚላትዬ እንግዲህ ነገሩን ሰምተሻል። ወደ ልቦናሽ ተመልሰሽ ሰላም ማውረድ ነው ያለብሽ። ቤተሰቦችሽ እሺ እንዲሉ እንዲፈቅዱ ነው ማድረግ ያለብሽ ማለት ነው።